ሳችን አትተወን።
ሀውለትም እንዳለ እባላለሁ። ሙነሽድ ነኝ። በአሁኑ ሰዓት ሙሉ ጊዜን ሰጥቼ በነሽዳው ዙሪያ ላይ እየሰራሁኝ ነው የምገኘው። YouTuber ነኝ። የራሴን ምሰራቸውን ነሽዳዎች በራሴ ዩቲዩብ ሀውለት ቲዩብ የሚል ዩቲዩብ ቻናል አለኝ። እዛ ላይ ነው እየለቀኳቸው ያለሁት።
አሁን አሁን መጡ ያሉ ሲቸኮሉ ሲብላሉ ሲታመሱ ቆመዋሉ ቢርቃቸው መቻሉ።
ሙንሽድ ማለት ኢስላማዊ የሆኑ ስለ ኢስላም ትውፊቶች፣ ታሪኮች እንዲሁም ደግሞ ለሰዎች እንዲተላለፉ የምትፈልጊው ሃይማኖታዊ መልእክቶችን በዜማና በግጥም አድርገን የምናስተላልፍበት ዘርፍ ነው። ነሺዳውን ለመስራት የምጠቀማቸው source ኦች እኔ በራሴ የጻፍኳቸው ነሺዳዎች አሉ። ግጥሙን ማለት ነው። አላህ አላህ የሚልና ያ ኢላሂ የሚሉ ወደ አራት አካባቢ የሚሆኑ ነሺዳዎችን ግጥማቸውንም ራሴ ነኝ የሰራኋቸው። ዜማቸውንም ያው አረቡ ሀገር ላይ የሚጠቀሙትን ዜማዎች ወደኛ ሀገር ቃና በማምጣት ለውጬ የሰራኋቸው ስራዎች አሉ። ከዛ ውጪ ግጥሞችን በአብዛኛው የምጠቀመው አብሶ በአሁን ሰዓት ከአሊሞች ወይ ደግሞ ከኡስታዞቻችን ግጥም ላይ የተሰማሩ ግጥም የሚጽፉ ብዙ ኡስታዞች አሉ። እኔንም በቅርበት ሆነው እየረዱኝ ያሉ ኡስታዞች አሉ። ከጎኔ ሆነው በደንብ ሃይማኖታዊ ይዘቱን የጠበቀ ለሰው መልእክቱ ቢተላለፍ በደንብ ለውጥንና ተጽዕኖን መፍጠር የሚችሉ ጥልቅ የሆኑ ግጥሞችን ከነሱ እየወሰድኩኝ ከነሱ እጠቀማለሁኝ።
ያ ኢላሂ ያ ኢላሂ ያ ኢላሂ ያ ኢላሂ በኔ ጥመት በኔ ወንጀል በኔ ስራ ክፋት ተንኮል ያ ረብ ባሮችህን ካንተ አርቄ ራሴን አግዝፌ ነፍሴን አልቄ አንተ ያላከውን አዋርጄ ያ ኢላሂ።
አብዛኞቹን ዜማዎች በራሴ ከቅድም እንዳልኩሽ መነሻዎቹ የአረብና የሱዳን የሆኑ ዜማዎችን ወደ ኢትዮጵያዊ ቃና እያመጣሁኝ ራሴ ነኝ የምሰራቸውና ወደኛ ቃና ካመጣሁት በኋላ ግጥሙን ዜማውን ካዋሃድን በኋላ ስቱዲዮ ከገባ በኋላ ደግሞ እንደዚሁ ክሊፕ ያስፈልገዋል። ዩቲዩብ ላይ ስለሆነ የምንጭነው ዩቲዩብ ላይ ደግሞ የሚጫን ነገር ምስል ቢኖረው ይበልጥ ገላጭና ሰውም ጋር ተወዳጅ ስለሚሆን ወንድሜ አብዱል ሐኪም ሀበሽ ይባላል። ከሱ ጋር በመሆን ደግሞ ወደ ምስል እንቀይረዋለን። ከዛ በኋላ የራሴ ዩቲዩብ ቻናል ላይ እለቀዋለሁኝ ማለት ነው ያንን ስራ።
እንደ አደይ የፈካች ፈገግ አለች መዲና አለች አረንጓዴ ለብሳ ጦለአል በድሩ አለይና።
በእስልምና አምስት ወቅት ሰላቶች አሉ። እነዚህ አምስት ወቅት ሰላቶች የሱብሂ ሰላት አለ፣ ሱብሂ ምንሰግደው አለ፣ ዙሁር ምንሰግደው አለ፣ አስር አለ፣ መግሪብ አለ፣ ኢሻ አለ። የተወሰነላቸው ሰዓት አለ። ሰዓታቸው በሚደርስ ሰዓት ደግሞ የአዛን ጥሪ በመላው በምትኖሪበት አካባቢ ሁሉ የአዛን ጥሪ ትሰሚያለሽ እና ማንኛውም ሙስሊም የአዛን ጥሪ ሲሰማና የሰላት ወቅት መግባቱ ሲያቅ ያው ለምሳ ጊዜ አናጣም፣ ለቁርስ ጊዜ አናጣም ማለት ሰላት ደግሞ ከዛም በላይ ነው። ወዲያው ለሰላት መዘጋጀት ይኖርብሻል ማለት። ቁርአን ደግሞ ያው እኔ እንዳንድ ማንኛውም ሙስሊም ባገኘሁት አጋጣሚ አብሶ ደግሞ ማታ ላይ መርጣለሁኝ፣ ከመተኛቴ በፊት አነባለሁኝ። አብዛኛውን ጊዜ ደግሞ እቤት ስለምሆንና የዙሁር ሰላት ከሰገድኩኝ በኋላ እዛው የሰገድኩበት ላይ አካባቢ ላይ ቁጭ ብዬ የተወሰኑ ሀያቶችን እቀራለሁኝ። ያም በተቻለ መጠን ቀን በቀን አደርገዋለሁኝ።
ካልተቻለ ግን ጁማአ ቀን የማይቀር ነው።
እንደ ስራችን ይህ ቢያንስም ባንተ ራህመት ግን ተስፋ አንቆርጥም።
ሁሉ ጊዜ ለነሺዳው ሰጥቼ ነው እየሰራሁ ያለሁት። ስለዚህ እንደ ማንኛውም ሰው ጠዋት እነሳለሁኝ። አሁን ልጄም ትምህርት ቤት ገብቷል። ልጄን ትምህርት ቤት ከሸኘሁኝም በኋላ ቀጥታ መደወል ያሉብኝ ሰዎች ጋር፣ ግጥም የሚሰጡኝ ሰዎች ጋር እደዋውላለሁኝ። የላኩልኝን ግጥሞች ከዜማ ጋር አዋህዳለሁኝ። የተለያዩ ደግሞ ዓለም ላይ ያሉ አዲስ የወጡ ነሺዳዎችን፣ ኢትዮጵያም ውስጥ አዲስ የወጡ ነሺዳዎችን እሰማለሁኝ። YouTuber ም ነኝ ብዬሻለሁ። ሚዲያው ላይ ያሉትን አዲስ ነገሮች check አደርጋለሁኝ። ከዛ በኋላ እንዳልኩሽ ቴሌግራም ቻናልም አለን ከእህቶቻችን ጋር የምንወያይበት፣ ዩቲዩብ ላይም ከእህቶቼ ጋር የምወያይበት፣ ለእህቶቼ መልእክት የማስተላልፍበት ፕሮግራም አለኝ። ለሱ ግብአት እንዲሆኑኝ ደግሞ አንዳንድ መጽሐፎችን አያለሁኝ። እንዲሁም ሌሎች ሰዎች ያስተማሯቸውን ትምህርቶችን በደንብ አዳምጬ እኔን touch ያደረገኝ ነገር ሌሎች ሰዎች ጋር ቢደርስ ይጠቅማል የምለውን ነገር እንደዚሁ ቀርጻለሁኝ። ከዛ በኋላ ያለው ነገር አብዛኛውን ጊዜ ጁማአ ቀን ዚያራ ፕሮግራሜን ዚያራ የማደርገው ጁማአ ነው። ጁማአ ቀን ጠዋት ከተነሳሁኝ በኋላ ከጁማአ ሰላት በፊት የምዘይራቸው ሰዎች ቤት እሄዳለሁኝ። ቤታቸው ድረስ ሄጄ ስለሆነ ምዘይረው ከዛ ያሉበትን ሁኔታ ያለሁኝ እነዚህ የምቀርጻቸውን ከነሺዳው ክሊፕ ውጪ ሌሎች ዩቲዩብ ላይ የምለቃቸውን ቪዲዮዎች ራሴ ነኝ edit የማደርገው። አብዛኛውን ሰዓት ከቀረጻ ውጭ ያሉኝን ሰዓት የሰራኋቸውን ስራዎች edit በማድረግ ነው ማሳልፈው።
የጨለማው ቀኑ ፈክቶ በኢትዮጵያ ምድር ሰላም ሞልቶ ነገን እንየው ተደጋግፈን በይቅርታ ይህን ቀን አልፈን ያ መውላ።
ወደዚህ ሙያ inspire ያደረገኝ ነገር ከልጅነቴም ጀምሮ የሙዚቃ ተሰጥኦ እንዳለኝ አውቀዋለሁኝ። ከትምህርት ቤት ጀምሮ በዚሁ አካሄድ ነው ያደግኩት ማለት እችላለሁ። በጣም ሙዚቃን እጫወት ነበር፣ ሙዚቃን እወድ ነበረ። ከዛ ግን አድጌ የሃይማኖት ሰው ስሆን ወደ ሃይማኖቴ ጠልቄ ስገባ እኛ አላህ ምን ይለናል? አላህ ባገራላችሁ ነገር ሁሉ፣ በተሰጣችሁ ነገር ሁሉ ምንም ሁኚ ምን አላህን ሀድሚ፣ ሃይማኖትሽን መካደም መቻል አለብሽ። ሃይማኖትሽን ለማላቅ መጣር መቻል አለብሽ። በቀናነት ለአላህ ነይቶ ሲሰራ እንደ ኢባዳ ነው ወይም ደግሞ አላህን እንደተገዛ ነው የሚቆጠርለት። ስለዚህ በጣም inspire ያደረገኝ ነገር አንድ ይሄ ነው። እኔ የምሰራው ስራ የወደድኩት እንደ ተሰጥኦ የተሰጠኝ ነገር አምላክ አላህ እኔ ውስጥ ያደረገውን ነገር እሱን ሰዎች እንዲገዙ እሱን ማስታወሻ እሱን መዘከሪያ ማድረጌ በጣም ሁሌም የሚያነሳሳኝ ነገር ነው። ለዛም ነው እንደገና ደግሞ ዓለም ላይ በጣም ብዙ ሴት ሙነሺዶች አሉ። እኛ ሀገር ላይ ብዙም ባይሆን ባይኖርም የሴቶች ዓለም ላይ ግን በጣም ደስ የሚሉ ብዙ ተጽዕኖ መፍጠር የቻሉ ኢንዶኔዥያ፣ ሳውዲ አረቢያ፣ anywhere ዓለም ላይ ሙስሊም ያለበት ቦታ ሁሉ ሴት ሙነሺዶች አሉና የእነሱ ስራ በጣም inspire ያደርገኛል። በጣም እወዳቸዋለሁ፣ በጣም እሰማቸዋለሁ። አንድ በጣም የሚያነሳሳኝ የእነሱ ስራ ነው።
ሰደቃ ሰላቴ ለአላህ፣ ሞትና ሀያቴ ለአላህ፣ ለረበል ዓለሚን ይሁን መሰዋቴ።
ክፍለ ሀገሩ ላይ ብዙ እናቶች አሉ እንዲህ ሀድራ የሚሉ መንዙማ የሚሉ ትላልቅ እንደነ ከንዚን የመሳሰሉ ጃኖ ያው የድሮ የጥንት ናት እሷ አሉ ብዙ እናቶች እንዳልሹ ይሄ መውሊድ ላይ የበዓል ፕሮግራሞች ላይ ሰርጎች ላይ የተለያየ የመውሊድ ፕሮግራሞች ላይ እናቶች በራሳቸው ብቻቸውን ተሰባስበው የሚያደርጓቸው ነሺዳዎች በጣም ደስ የሚሉ የመንዙማ ፕሮግራሞች አሉ። እነሱን በጣም እከታተላለሁኝ፣ አያለሁኝ። ለምን እኛ መነሻችን እነሱ ናቸው። እንደው አሁን ትንሽ ዘመናዊ ለማድረግ በቀረጻው በካሜራው በቴክኖሎጂ ትንሽ እናዘምነው እንጂ ቱባው ባህል ያለው original ኡ ነገር ያለው እውነተኛው ነገር ያለው እነሱ ጋር ነው። ስለዚህ ሁሉንም ነገር ከነሱ ቀርተን ነው እኛ የተወሰነች ነገር አሻሽለን እያቀረብን ያለ ነውና በጣም እመለከታቸዋለሁ። እውነት ለመናገር ግን መሀላቸው ተቀምጬ ከነሱ ጋር መንዙማ ብዬ ወይ ደግሞ ያን ስሜት ተጋርቼ አላቅም። ከዚህ በኋላ ያሉት ደግሞ ትልቁ ፕላኔ ያን ነው። ከእናቶቻችን ጋር ከትልልቆቹ ከአንጋፋዎቹ ጋር ገጠር ላይ የመንዙማ ስራ ከሚሰሩት ገጠር ላይ በየበዓሉ በዓሉን ከሚያደምቁት እናቶች መሀል ተገኝቼ የመስራት ፕላን ያለኝ።
ነጅበን እስከ መቼ ድረስ እንድተንገብግቤ ናጀባን ነህ በመራቅ ወህኒ ቤት ናጀባን እስከ መቼ ድረስ እንድተንገብግቤ በሀድራው ጦያራን ጋልቤ ጋልቤ በመሀባው ባህር ደነሴን ታጥቤ አኼሪ ለቆልኝ ባረፈልኝ ቀልቤ ሀያት የሀያት ነቢ ድልቤ ድልቤ ናጀባን አበርኩኝ ሰከርኩኝ ሆንኩኝ ተቅለብላቢ።
እስላማዊ ነገር ስትሰሪ ልክ ስራውን ጀምረሹ በጣም ከባዱ ነገር አንደኛ ይሄ የምትሰሪው ነገር ከፈጣሪ ጋር የሚያገናኝሽ ነገር ነው እና ሁሌም በምትሰሪው ስራ ላይ መጠንቀቅ መቻል አለብሽ። እውነት ይሄን ነገር አላህ ይወድልኛል ወይ፣ እውነት ይቀበለኛል ወይ፣ በትክክል ለሱ ነው ወይ፣ ለሱ ብዬ ነው ወይ እየሰራው ያለሁት የሚለው ነገር ሁሌም ከራሴ ጋር ትልቅ ፈተና ውስጥ ስራው ተሰርቶ እስኪወጣ ድረስ ከራሴ ጋር ትልቅ ፈተና ውስጥ የምገባበት ያንን ነው። በትክክል የምትሰሪው ስራ በሱ ዘንድ ተቀባይነት ማግኘቱን የምታውቂው ከሞት በኋላ ነው። እንግዲህ አላህ ይቀበለን ለሱ ብለን የሰራን ያድርገንና ያ ነገር እኔን በጣም የሚፈትነኝ እያንዳንዱን የነሺዳ ስራዎች ስሰራ በጣም የሚፈትነኝ ነገር ያ ነው። ሁለተኛ ደግሞ ቀረጻ ላይ በተቻለ መጠን እስላማዊ ስራ እንደመስራታችን መጠን ኢጃባችን ላይ ኢጃብ ግዴታ ነው። ብዙ አንቺ የሚመለከቱ እህቶች አሉ፣ ከታች የሚመጡ ታዳጊዎች አሉና Islamic አደቡን እንዲጠብቅ ኢጃብሽን የቀረጻውን ሁኔታ በተቻለ መጠን እንደው እስላማዊ ለማድረግ እሱ በጣም የምጨነቅበት ጉዳይ ነው። ሌላ ግጥም ላይ እጅግ በጣም ግጥም በትክክል መልእክት አለው ወይ፣ እኔ ማስተላልፈው ነገር ማስተላልፈው መልእክት ሰዎች ላይ ተጽዕኖ መፍጠር የሚችል ነው ወይ፣ ወደ አምላካቸው እንዲቀርቡ የሚያደርጋቸው ነገር ነው ወይ፣ ግጥሜ በትክክል መግለጽ የምፈልገውን ነገር ይገልጻል ወይ የሚለው ነገር በጣም ያስጨንቀኛል። በጣም ስራው ገምግሜ ስቱዲዮ ገብቶ ተቀርጾ እስኪወጣ ድረስ የሚያስጨንቁኝና በጣም የሚያለፉኝ ነገሮች እነዚህ ናቸው።
እንዳትሄድ ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳጽና አችልም ማለፍ ፈተና።
ተስፋ እንዳልቆርጥና ደግሞ ይህን ነገር ሁሉ challenge ኡን በቃኝ እዚህ ጋር ልቁም ይቅርብኝ እንዳልል የሚያደርገኝ ነገር ደግሞ የእምነት ስራ ስትሰሪ፣ የሃይማኖት ስራ ስትሰሪ ለሰዎች ብለሽ አይደለም የምትሰሪው። አብሶ በኢስላም ሰዎች እንዲወዱሽ፣ ሰዎች እንዲያደንቁሽ፣ ሰዎች እንዲያጨበጭቡልሽ አይደለም የምትሰሪው። የምትሰሪው ስራ የራሱ አላማ አለው። አላማውን ደግሞ የአላህን ውዴታ ማግኘት ነው። የአላህን ውዴታ አግኝተሽ ደግሞ ጀነትን ማግኘት ነው። እኔ አላማዬ የአላህን ውዴታ ማግኘት፣ ጀነትን ማግኘት ነው። ስለዚህ የምሰራው ነገር ሁሉ እሱን ለማስደሰት ነው። እሱ እንዲወደኝ ነው። የእሱን ዲን የእሱን ሃይማኖት ከፍ ለማድረግ ነው።
ነቢ አሰላም አለይክ ረሱል አሰላም አለይክ ነቢ አሰላም አለይክ ረሱል አሰላም አለይክ
ነቢ አሰላም አለይክ ረሱል አሰላም አለይክ።
መፍለቂያው የራሕመቱ አንዋሩ ለዓለማቱ ሚንሰፈሰፍ አንጀቱ ለባድ ለወዳጅ ሁላ።
ነቢ አሰላም አለይክ ረሱል አሰላም አለይክ።
ሁሉንም ስራ ወዳቸዋለሁ። ይበልጥ ግን ሰሞኑን ከሳምንት ከ15 ቀን በፊት ጠላ አልበድሩ አለይና የሚል አንድ ስራ ሰርተናልና ያ ስራ ለእኔ በጣም special የሚሆነው አንደኛ ለብዙ ሰዎች ላላቸው ጥያቄ መልስ የሰጠ ነሺዳ ነው። በነሺዳ ጉዳይ እኛ ሀገር ላይ ትንሽ አዲስ ስለሆነ ብዙ ሰዎች ጥያቄ ያነሳሉ። ሰዎች ለሚያነሱት ጥያቄ መልስ የሰጠንበት ነሺዳ ነው። በደንብ መልሱን እዛ ነሺዳ ላይ ያገኛሉ። ሁለተኛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ሲገቡ የመዲና ሴቶች ይሄን ነሺዳ እያሉ ነበር የተቀበሏቸው፣ ጠላ አልበድሩ አለይና እያሉ። እና ከዛም አንጻር ዓለም አቀፋዊ ነሺዳ ስለሆነ ሁሉም ዓለም ላይ ያለ ሰው የሚወደው የሚያውቀውና ሲሰማው የሚያስታውሰው ትዝታ ያለበት ስራ ስለሆነ በጣም እወደዋለሁ። ይለያል ለእኔ ማለት ነው።
አሰፍስፋለች መዲና የእሷ ሰው ናፍቋል በጠና አትወልፋታ ሰኪና እስኪያዩት ያን ባለዝና።
طلع البدر علينا من ثنيات الوداع وجب الشكر علينا ما دعا لله داع.
የበጎ አድራጎት ስራ ስትሰሪ ወይ ዚያራ ስራ ስትሰሪ እንደ ኢስላም እኛ ግዴታችን ነው። የውዴታ ነገር ምናምን ሳይሆን በቃ አንድ ሙስሊም ነኝ የሚል ሰው፣ አላህን የሚፈራ ሰው አላህ ከሰጠው ነገር ማካፈል አለበት። እንደ ግዴታ ነው። ዘካ ተብሎም ደግሞ ከአምስቱ እንትናችን ውስጥ እንደ ግዴታ ተቀምጧል። ዋጅብ የሆነ ነገር ነው። ግን እዚህ ላይ ስትሳተፊ እንዳልሽው በጣም ልብ የሚሰብሩ፣ በጣም በቃ የሚያሳዝኑ ነገሮችን ያጋጥምሻል። ግን ሁሌም እንድትሄጂ የሚገፋሽ ደግሞ energy አለ። ይሄን energy ይሄን ስራ የሚሰራ ሰው እንዲህ ነው ብሎ ሊገልጸው የሚችለው ስሜት አይደለም፣ ውስጥ ላይ የሚኖረው ስሜት። እኔ የምለው ሰዎችን ስታያቸው፣ ሰዎች ጋር ሄደሽ ስትገናኝ፣ ሰዎችን ስትረጂ የሚሰማውን እውነተኛ ስሜት ማወቅ የሚፈልግ ሰው አድርጎ ይየው ነው የምለው። በቃ እውነት ሰው መስጠት ያስደስታል፣ ሰዎችን መርዳት፣ ሰዎችን ማየት ያስደስታል ሲባል አፍ ላይ ቀላል ነገር ወይ simple ነገር የተለመደ ሊመስል ይችላል። እውነተኛውን ስሜት ግን ማወቅ የሚፈልግ ሰው፣ ይሄ ነገር እውነት ነው እንዲህ ብሎ ማለት የሚፈልግ ሰው ሰጥቶ ወይም ሰዎችን አግዞ ይየው። በጣም የተለየ ስሜት ነው ያለው። በጣም ማለት ነው። እኔ አሁን አብዛኞቹ ቤተሰቦቼ እናቶች ናቸው። ይደውሉልኛል፣ ይዘይሩኛል። ሳገኛቸው አብዛኞቹ ደግሞ ምናልባት 50 ብርና 100 ብር ላንቺ normal የሆነ ነገር ሰተሻቸው እነሱ ጋር የምታገኙ feedback፣ እነሱ ጋር የሚያመጣው ለውጥ እጅግ በጣም ልብሽን የሆነ አይነት ስሜት ውስጥ የሚከት ነው። ለእኛ extra የሆነ ነገር ለአንድ እናት ግን ከነ ልጆቿ የወርና የሁለት ወር ቀለብ ሆኖ ቀን በቀን ያቺን ምግብ በቀመሰች ቁጥር ለአንቺ ዱዓ ስታደርግ፣ አንቺን ስትመርቅ እየደወለች ህይወቴን እኮ ቀየርሽው፣ ባንቺ የመጣ እኮ እንዲህ ነገር አገኘሁኝ፣ ባንቺ የመጣ መብላት ጀመርን ስትባይ በጣም የተለየ ስሜት ነው ያለው።
ደኸየች ሲሉኝ አካበት፣ አደፈች ሲሉኝ ነጻሁኝ፣ ጎደልሽም ሲሉኝ ሞልቼ አላህ ብዬ መቻፈርኩኝ።
የተለየ ገጠመኝ የለኝም። ግን ሁሌም በጣም እኔን የሚገርመኝ ነገር አብሶ የበጎ አድራጎቱን ስራ ስንሰራው በጣም የሚገርመኝ ብዙ ሰዎች ያዩታል፣ ብዙ ሰዎችም ሊያዩት ይችላሉ። የሚረዳውና ለዛ ሰው ልድረስ የሚለው ግን በጣም ጥቂት ሰው ነው። ምናልባት አንድ ሰው ወይ ሁለት ሰው ነው የምታገኙ እና እነዛ ሰዎችም በቋሚነት ሰዎችን የሚረዱልን፣ ሰዎችን ለመርዳት በጣም ጉጉ የሆኑ፣ ሳይሰለቹ ባዩት ነገር ውስጥ ሁሉ የራሳቸውን አሻራ ለማሳረፍ የሚጥሩ ሰዎችን አያለሁኝ እና ሁሌም ይደንቀኛል። ማለት በትክክል የመስጠት ነገር፣ የደግነት ነገር ከአላህ የሚሰጥሽ ውስጥሽ ላይ እንደው እሱ ሲያገራልሽ፣ እሱ ላንቺ መልካም ነገርን ሲፈልግልሽ ብቻ የምታደርጊው ነገር መሆኑን ሁሌም ያስተምረኛል። አንዳንዴ እኔ እፈራለሁኝ ከቀረስኳቸው በኋላ ብዙ ሰው ቢያየውም እንዲህ እጃቸው የሚዘረጉ ሰዎች አንድና ሁለት በጣት የሚቆጠሩ ስለሆኑ ይጨንቀኛል። ማንም ሰው ባያያቸውስ፣ እንደው ይሄ ችግራቸው ባይፈታስ ብዬ በጣም እጨነቃለሁ። በጣም የሚገርመኝ ግን አንድ ሰው አያጡም። እነዛ ሰዎች አንድ የሚረዳቸው መልካም ሰው አያጡም። እና ሁሌም ሳስተነትነው የሚገርመኝ ነገር ያ ነው። ወደፊት ኢንሻአላህ ያው አንዳንድ እህቶችም እየመጡ ነው ነሽዳው ላይ፣ ከነሱ ጋርም collaborate እያደረግን በራሴም ብዙ የተዘጋጁም ስራዎች አሉ። ወደፊትም በቋሚነት ይቀጥላል የነሽዳው ስራ ኢንሻአላህ አላህ እስካገራልን ድረስ ማለት ነው። ለመላው የእስልምና እምነት ተከታዮች እንኳን አደረሳችሁ ላለሁኝ። ሌላ በመጨረሻ ማመስገን የምፈልጋቸው ሰዎች አሉ። እናንተም ስለጋበዛችሁኝ፣ እንግዳችሁ ስላደረጋችሁኝ በመጀመሪያ እናንተን እጅግ በጣም አመሰግናለሁ። አላህ ይስጥልኝ። ሌላ ባለቤቴን እጅግ በጣም ማመስገን እፈልጋለሁ። መላው ቤተሰቦቼ ደጋፊዎቼ ናቸው፣ ከጎኔ ያሉ ናቸውና ሁሉንም እነሱ ስለደገፉኝ፣ እነሱ አይዞሽ ስላሉኝ፣ እነሱ ከጎኔ ስለሆኑ ነው ካላህ ቀጥሎ እየሰራሁ ያለሁት። ስለዚህ እነሱን እጅግ በጣም ማመስገን እፈልጋለሁ። ከዛ በመቀጠል ደግሞ ቅድም እንደነገርኩሽ ግጥም በመስጠት፣ እኔ እንድሰራ በማበረታታት፣ ከጎኔ በመሆን፣ ለሚኖሩኝ ጥያቄዎች፣ ለሚኖሩኝ ጭንቀቶች ሁሉ ከዲኑ አንጻር ለእኔ መልስ በመስጠት ከጎኔ ያሉ ኡስታዞች አሉኝ። እጅግ በጣም ማመስገን እፈልጋለሁ። ከዛ ውጭ ደግሞ ቅድም እንደነገርኩሽ ክሊፖቼ ላይ ከጎኔ ሆኖ በጣም እያገዘኝ እየረዳኝና እየሰራልኝ ያለው ወንድሜ አብዱል ሐኪም አህበሽን በጣም አመሰግናለሁ። ከዛ ውጪ መላው የምትደግፉኝን ስማችሁን ያልጠራሁ ከጎን የሆናችሁ ወንድሞች ያላችሁ እህቶች ያላችሁ እጅግ በጣም አመሰግናለሁ። አላህ ይስጥልኝ። ኢንሻአላህ ደግሞ በጣም ትልልቅ ነገሮች ሰርተን በጣም ብዙ ነገሮችን ሰርተን የተሻሉ ነገሮችን ሰርተን ደግሞ ጥሩ ነገሮችን ይዘን እንደምንመጣ ተስፋ አደርጋለሁ ኢንሻአላህ።